ጤና ይስጥልን እንደምናላችሁ ተመልካቾች፣ ሳምንታዊ የጋዜጠኞች እይታ መሰናዷችን ተጀምሯል። አማራ ቴሌቪዥን እየተመለከታችሁ የምትገኙት በየሳምንቱ አዳዲስ ርዕሰ ጉዳዮችን ከጋዜጠኞች እይታ ካዩት፣ ከተመለከቱት፣ በህይወት ካጋጠማቸው እንዲሁም ደግሞ ካነበቡት፣ ከሰሙት፣ ከማህበረሰቡ ጋር እንደኖሩት ሆኖ ነው እንግዲህ እይታቸውን ወደ እናንተ የሚያቀርቡትና ለዛሬ የመረጥነው ርዕሰ ጉዳይ በማህበራዊ ሚዲያ የአክቲቪስቶች ሚናና ተጽዕኖ እንዴት ነው፣ ከማህበራዊ ሚዲያ አጠቃቀም ባሻገር ያለውን ነገር እንመለከታለን ማለት ነው። ስለዚህ ለዛሬ ደግሞ አብረውን ቆይታ የሚያደርጉት አስማማው በቀለ፣ የሻሳብ አበራ ናቸው። እንኳን ደህና መጣችሁልኝ።
እንኳን ደህና ቆየህ።
ርዕሰ ጉዳዩን እንግዲህ ቀደም ሲል እንዳስተዋወቁት በተለይ ደግሞ የአክቲቪስቶችን ሚና እያየነው ነው በየሀገራቱ፣ ወደ እኛም ሀገር እየዘለቀ ከዛም እንግዲህ የራሱን platform ይዞ እየመጣ ሊያም ደግሞ የራሱን መጫወቻ ሜዳ በማምጣት ዓለምን እየቀረበ ነው የሚገኘው። እና ይሄ ርዕሰ ጉዳይ እንግዲህ ማህበራዊ ሚዲያ በራሱ ወደ ዋናው ወደ አክቲቪስቶች ከመግባታችን በፊት ምንድን ነው፣ እነማን ናቸው ማህበራዊ ሚዲያስ የሚባሉት የሚለውን ነገር ብናይ ብንመለከት የተሻለ ይሆናል ከሚል ሀሳብ አለኝና ማህበራዊ ሚዲያ በራሱ ምንድን ነው የሚለውን እስኪ እንመልከት።
ጥሩ። ማህበራዊ ሚዲያ የዋና ዋናዎቹ ሰዎቹ በስፋት ሲጠቀሙባቸው የምንመለከታቸውን እናይ ካልሆነ በስተቀር በጣም በቁጥር ብዙ ናቸው። ከነዚያ ውስጥ ከስያሜያቸው ጋር የሚያያዙት ማህበራዊ ትስስርን መረጃ በማጋራት፣ ማህበራዊ ትስስርን በማጠናከር እና አሁን የዓለምን የመገናኛ ዘዴዎች ቀዳሚ ሆኖ በመምራት የሚታወቁትን ማንሳት እንችላለን። እነ ፌስቡክን ማንሳት እንችላለን። በጣም ብዙ ሰው እንዲሁም ማህበራዊ ሚዲያ ተብሎ ሲጠራ በብዙ ሰው አእምሮ ይመጣል ብለን የምናስበው ፌስቡክ ነው። ሌላው እነ ዩቲዩብን ማንሳት እንችላለን፣ እነ ትዊተርን ማንሳት እንችላለን፣ ኢንስታግራም እና ሌሎቹንም የማህበራዊ መገናኛ ዘዴዎችን ማንሳት እንችላለን። በጣም በስፋት አገልግሎት ላይ የሚውሉ መረጃን በማጋራት እንደዚሁም ደግሞ የዘመኑን የመገናኛ ብዙሃን በተለይ ደግሞ mainstream የምንለውን ሚዲያም የመገናኛ አውታር እየፈተነ ያለ፣ እየቀደመው ያለ ብለን መጥቀስ የምንችለው ፌስቡክን ነው።
ጥሩ። Digitalization ኑ በዛ
ያው እንግዲህ ከኢንተርኔት ቴክኖሎጂ መስፋፋት ጋር ተያይዞ ነው ማህበራዊ ሚዲያዎች በብዛት እየመጡ ያሉት። አሁን እንግዲህ ዓለም 30% የሚሆነው የኢንተርኔት ተጠቃሚ ሆኗል፣ ወይም ማህበራዊ ሚዲያ ላይ ጊዜው እንደሚያሳልፍ ጥናቶች ያሳያሉ። ፌስቡክ ብቻ ወደ 2.3 2.2 አካባቢ ተከታዮች አሉት። እንግዲህ ፌስቡክን እንደ አንድ ማህበራዊ እንደ ትልቁ ማህበራዊ ሚዲያ ነው እኛ የምንመለከተው።
ቢሊየን ማለት ነው።
ቢሊዮን፣ አዎ ልክ ነው። በ14 ዓመት ነው ይህን ያህል ያገኘ። ስለዚህ ለውጡም በዓለም ታሪክ ውስጥ እንደ ፌስቡክ በአጭር ጊዜ ውስጥ ምናልባት አሁን ወረርሽኝ ይከሰታል፣ በሽታ መሰል ነገር እንደዛ ብንቆጥረው እንደ ፌስቡክ ግን የተስፋፋ ምንም ነገር የለም። በ14 ዓመት 2014 አካባቢ 2004 አካባቢ ነው የተጀመረው። ግን በ14 ዓመታት ውስጥ ወደ 2.2 ቢሊዮን አካባቢ ደረሰ። ትልቁ የማህበራዊ መገናኛ ዘዴ ነው ፌስቡክ። በዓለም ላይም እንደዚህ ነው፣ በአፍሪካ በእኛም እንደዚህ ነው። ስለዚህ እነዚህ የማህበራዊ ሚዲያ መምጣት በጋዜጠኝነት በማህበራዊ ተግባቦት ላይም አዲስ dynamism ወይም አዲስ ስልት ይዘው ነው የመጡት። እናም እንደውም የኦክስፎርድ ኢንተርኔት ቴክኖሎጂ አምስተኛው መንግስት ይላቸዋል። ድሮ ላይ መገናኛ ብዙሃን ወይም ጋዜጠኝነት የህትመት ሚዲያው በተለይ አራተኛው መንግስት ይባል ነበር፣ ከህግ አውጪው፣ ከህግ አስፈጻሚውና ከህግ ተርጓሚው ቀጥሎ። አሁን ደግሞ ጋዜጠኝነትንም ስላለፈው አምስተኛ መንግስት ናቸው ብሎ ያስቀምጣቸዋል። ይህን ያህል ተጽዕኖ አላቸው። ህዝቡ ከነሱ ጋር ነው። አሁን ማህበራዊ ትስስርን እያጠናከሩ ነው የሚገኙት። በፖለቲካ፣ በማህበራዊ፣ በኢኮኖሚያው ብቻ ከህይወት ጋር እየቀረቡ የመጡ የሚዲያ አይነቶች ናቸው። እንዳውም nice to have ሳይሆን must you have፣ መጠቀም አለብህ መርጠ ግድ ሆኗል። አሁን ማህበራዊ ሚዲያ መጠቀም ወደ ግድነት እየተቀየረ ነው የመጣ የቴክኖሎጂ የኢንተርኔት ዘመን በመሆኑ ማለት ነው።
መልካም። እንግዲህ እነዚህን ካየን አሁን የማህበራዊ ሚዲያውን እንደው ጥቅሉ በአብዛኛው እኛ ሀገር ለምሳሌ የትዊተር ተጠቃሚ በጣም አነስተኛ ነው። ኢንስታግራም ተጠቃሚ በጣም አነስተኛ ነው። ሌሎችም እነ ክላውድን ፍሊከርን የሚጠቀመው ሰው በጣም አነስተኛ ነው። ግን ደግሞ በዓለም ላይ ተጽዕኖ የፈጠሩ ናቸው። ልክ እንደ እነ ፌስቡክ መሰል የማህበራዊ ዲጂታል መገናኛ ዘዴዎች። እና ምናልባት እንደው ተመልካቾቻችን በፌስቡክ ብቻ የመታጠሩ ነገር እንዳይኖር እንዲሁም መረጃዎችን ሰፋ ለማድረግ ያህል ነው። አሁን ማህበራዊ ሚዲያውን እንግዲህ ስናስብ አሁን ጋዜጠኝነት ቀደም ሲል ሀሳብ እንደጀመረው በተለይ ደግሞ አሁን ሁሉም ዜጋ ጋዜጠኛ ነው ማለት እንችላለን። ሞባይሉ ላይ እያንዳንዱ ነገር ይደርሰዋል። የማጣራት አለማጣራት የሰውየው ሞባይሉ የያዘው አእምሮ ልክ ልኬታ እና የማገናዘብ አቅም ተወስኖበት እንዲሁም ደግሞ እንዴት ባድርጌ ባደርሰው ያን ሰው በመጠኑ ልክ አደርሰዋለሁ የሚለው ነገር ይዞት ግን ደግሞ ሁሉም ጋዜጠኛ ነው።
እነዛ ነገሮች ከተስፋፉ በኋላ ሁሉም ተጠቃሚ የሆነ መጣ። በዚህ ዓለም ጋዜጠኝነቱ ተስፋፋና ሁሉም ግን ጋዜጠኛ አይደለም እና citizen journal ወደ ሙያ ይጠይቃል፣ ስሜት ነው የምታንጸባረቅበት።
ሙያዊ ነው። ጋዜጠኝነት ሙያ ይጠይቃል። ይሄኛው ደግሞ ስሜትን ነው የምታጋራበት። ስሜትና ሙያ ይለያያል።
ስለዚህ ሁሉም ነገር ሁሉም ስሜት ቢኖረው ግን ደግሞ ሙያ አድርጎ የሚይዘው የተወሰነ ሰው ነው። ከዚህ አንጻር የማህበራዊ ሚዲያን የሚጠቀሙት አክቲቪስቶች እነማን ናቸው ልል ስለፈለግኩ ነው። ምክንያቱም ሁሉም አሁን እንግዲህ ሞባይሉ ላይ ያለው እንዳሻው እንደፈለገው እያንዳንዱ ነገር ሳያጣራ ሳይመረምር ሊለቅ ይችላል። ግን ደግሞ ተቀባዩ ደግሞ የሚወስነው እንዳለ ሆኖና ያለ ማለት ነው።
ከዛ በፊት የሺ ሀሳብ አንድ ያነሳው ሀሳብ ነበረ። በቃ ግዴታ እየሆነ ነው ማህበራዊ መገናኛ ዘዴዎችን መጠቀም ይላል። ለምሳሌ ከዓለማችን ግማሽ ያክሉ ሀገራት ዴሞክራሲን ማስፈን አለብን ብለው ያምናሉ። በየትኛው መንገድ ተግባራዊ ያደርጉታል የሚለው አንዱ ሌላው የሚመረመር ጉዳይ ሆኖ ከነዚህ ውስጥ ደግሞ 50 የሚደርሱ ያክል ሀገራት ነፃ የመገናኛ ዘዴዎችን ይፈቅዳሉ። የ free press የምንለውን ማለት ነው። ነፃ የሆነ የመገናኛ ዘዴዎች አሉ ማለት ነፃ የሆነ የሀሳብ መንሸራሸር አለ ማለት ነው። ነፃ የሆነ ሀሳብን የመግለጽ የማሳወቅ መንገድ አለ ማለት ነው። ከነዚህ ውስጥ አንዱ ይሄኛው ነው። በተለያዩ ምክንያቶች አንደኛ በእጅህ ነው ያለው። የኢንተርኔት አገልግሎት ማግኘት ከቻልክ እና መጠቀም ከቻልክ ማለት መሰረታዊ የሆነ የትምህርት እውቀት ካለህ፣ ማንበብ መጻፍ የምትችል ከሆነ ሀሳብህን በተለያየ መንገድ ታጋራለህ። ሀሳብህን ስታጋራ ግን ከ mainstream ከምንለው ሚዲያ ስናነሳ ከዋናው
ከዋናው
ከዋናው ከተለመደው
በራሱ editorial የሚመራ ነው፣ በራሱ ህግጋት የሚመራ ነው። ከኃላፊነት ጋር የተሰጠ ነፃነት ነው ያለው። ነፃነቱ ራሱ ሌላ ጥያቄ ምልክት ውስጥ ሆኖ ማለት ነው። ወደዚህኛው ወደ ማህበራዊ ሚዲያ ስንመጣ ግን ሁሉም ጋዜጠኛ የሆነበት ነው። ሁሉም ጋዜጠኛ ስንል ጋዜጠኛ የሚለው ቃል ራሱ በጥቅስ ውስጥ ሆኖ፣ ስለዚህ ያንተ editorial፣ ያንተ ህግ፣ ያንተ ማጣሪያህ፣ የመልካምና የመጥፎ ነገር ማጣሪያህ ሚዛንህ ህሊናህ ነው።
ያ
ያን ህሊናህን ተጠቅመህ ነው ወደ ማህበረሰቡ መረጃዎችን ማድረስ የሚጠበቅብህ። ማለት ጥፋት የሚያስከትሉና የማያስከትሉ የሚሉትን መመዘን፣ የሚበጁና የማይበጁትን መመዘን የሚችለው ያንተ ህሊና ነው የሚሆነው ዳኛው። በዚህ መሰረት ስንመጣ ደግሞ አክቲቪስቶች ወደሚለው ነው ያመጣው ሀሳብና አክቲቪስት መጀመሪያ እንግዲህ ብዙ ሲቀነቀን የምናየው እኛ በሰብአዊ መብት ተሟጋችነት ወይም ሰብአዊ መብት ላይ ያሉ ችግሮች ነቅሶ በማውጣት ጉድለቶችን በማሳየት እና መፍትሄዎችን በማሳየት ላይ ሊሆን ይችላል።
ያ
ግን አክቲቪዝም በጣም በብዙ መንገዶች መሄድ እንችላለን። ለምሳሌ ማህበራዊ ጉዳዮች ላይ ያሉ ችግሮች መቀረፍ አለባቸው፣ መፍትሄዎች እነዚህ ናቸው ብሎ ማመላከትም ላይ መስራት ይቻላል። ለምን ወደ ፖለቲካው ብቻ ወይም ደግሞ ለምን ወደ ሰብአዊ መብቱ ጉዳይ ላይ ብቻ ያተኩራሉ ካልን ሌላ ጥያቄ ይሆናል። አንደኛው ሰው መጀመሪያ መኖር አለበት። ሰብአዊ መብት ለድርድር የሚበቃ ጉዳይ አይደለም፣ ቀዳሚ ስለሆነ።
ቀዳሚው ነገር ነው።
ስለዚህ ካሉ ጉዳዮች ውስጥ የትኛውን ብሸፍን ይሻለኛል የሚለው እንግዲህ የራሱ የአክቲቪስቱ ወይም በዚያ ዘርፍ ላይ እጽፋለሁ፣ እሟገታለሁ፣ እከራከራለሁ የሚለው ሰው ምርጫ ነው የሚሆነው። ለምን ወደዚህ መጣ ልንለው አንችልም። ግን የአካባቢ ጥበቃ ላይ ሊሄድ ይችላል። ለምሳሌ የደም መለገስ ላይ ሌላ ካምፔን ወይም ደግሞ ንቅናቄ ሊያዘጋጅ ይችላል። ብዙ ጉዳዮችን ማንሳት ይችላል። ይህን ሲያደርጉ አክቲቪስቶች ዋና ትኩረት የሚያደርጉባቸው የራሳቸው አጀንዳ አላቸው። የራሳቸውን አጀንዳ እና ለውጥ መምጣት አለባቸው ብለው የሚያስቧቸው ጉዳዮች ላይ ያተኩራሉ። ይሄ ሲሆን ከሌላው በዝሩ ካለው ወይም ሁሉም ለምሳሌ 2011 ላይ የወጣ መረጃ ብናይ ከ401 ሺህ በላይ ወይም ደግሞ 0.46 አካባቢ ነው የኢትዮጵያ ላይ ያለው የፌስቡክ ተጠቃሚ ወይም ደግሞ ማህበራዊ ሚዲያ ላይ በዋናነት ፌስቡክን ወስደን ስናይ አሁን አሃዙ የተወሰነ መሻሻል እንዳለው መረጃዎች ያሳያሉ። ስለዚህ ከነዚህ ውስጥ ይሄ ሁሉ ሰው እንደ ሀገር ስታየው ጥቂት ቢሆንም ግን ደግሞ ብዙ ሰው ይጠቀማል ብለህ ታያለህ። ከዚህ ሁሉ ግን አክቲቪስቶች የተለየ ጥንቃቄ ይጠይቃቸዋል ብዬ አስባለሁ። ለምን ይዘውት የሚነሱ አጀንዳ አለ። ይዘውት የሚነሱ አጀንዳ ደግሞ የመጨረሻው ግቡ ወይም ደግሞ መዳረሻው የውጤታማነት መለኪያው በማህበረሰቡ ውስጥ ያሰቡት ለውጥ መጥቶ ማየት ነው፣ ተረጋግጦ ማየት ነው።
ያ
ስለዚህ ያን ለማድረግ ደግሞ ምን ይጠይቃቸዋል?
በጥንቃቄ መረጃዎችን፣ የተጣሩ መረጃዎችን፣ ጠቃሚ መረጃዎችን፣ በማህበረሰቡ ውስጥ ትርጉም ያለው ለውጥ ሊያመጡ የሚችሉ መረጃዎችን መስጠት ይጠይቃቸዋል እና ከሌላው የማህበራዊ ወይም የፌስቡክ ተጠቃሚዎች የተለየ የሚያደርጋቸው እዚህ ላይ ትኩረት ያደርጋሉ ብዬ ስለማስብ ነው።
ጥሩ፣ አጭር ነገር የምትጨምር?
Activism በተለይ የኢንተርኔት activism ከ2004 ወይም ደግሞ ማህበራዊ ሚዲያ ከተስፋፋ በኋላ ነው የመጣ። የኢንተርኔት activism ወደ ፖለቲካ ያዘነበለበት በብዛት አፍሪካ ነው። አፍሪካ ለምን ሆነ? ፖለቲካው ስላልተስተካከለ ነው። መሬት ላይ ያለው ነገር ልክ ስላልሆነ ነው እንጂ activism ድሮም ነበረ። በባሪያ ንግድ ጊዜ ባሪያ ንግድ ይቁም ብለው የሚታገሉ ሰዎች ነበሩ። በቅኝ ግዛት ዘመን ቅኝ ግዛት ይቁም ብለው የሚታገሉ ሰዎች ነበሩ። ግን ድሮ የሚታገሉት ወይ በስብሰባ ነው ወይ ተራራ ላይ በመውጣት በመዋጋት ሊሆን ይችላል፣ በሀሳብ ማለት ነው። አሊያም ደግሞ በጽሁፍ ነው። ለምሳሌ ጸረ ፊውዳል activism በ1950ዎቹ በእኛ በስነ ጽሁፍ ወርቃማው ዘመን እንለዋለን activism ነበር፣ ፊውዳል ስርዓቱ እንዲወድቅ ማለት ነው። እነ ዳኛቸው ወርቁ መብት ይጠየቃል እንጂ አይለመንም ይላሉ። Activism ነው፣ መብትን መጠየቅ አራማጅነት ማለት ነው። በአማርኛው አንቂ ወይም አራማጅነት ነው። የቴክኖሎጂ ወይም ኢንተርኔት ከተስፋፋ በኋላ ደግሞ activism ኡ ሙሉ በሙሉ ወደ ምን መጣ? ወደ social media መጣ። ወደ social media ሲመጣ በርካታ ሀገሮች ወደ ዲሞክራሲ ተቀይረውበታል። የስነ ልቦና ወይም የትምህርት ባለሙያዎች ምን ይላሉ? ማህበራዊ ሚዲያ አምስተኛው ክህሎት ነው ይላሉ። ማንበብ፣ መጻፍ፣ መናገር፣ ማዳመጥ የመሳሰሉት በሙሉ ተደምረው ማህበራዊ ሚዲያ ላይ ይገኛሉ ሁሉም። ስለዚህ አምስተኛ ክህሎት ነው። ባጭሩ ማሳመን ትችላለህ፣ ሀሳብ መስጠት ትችላለህ፣ ብዙ ነገር መስራት ትችላለህ። ስለዚህ አክቲቪስቶች ምርጫቸው አደረጉ፣ ለውጥም አምጠውበታል። ለአብነት እንደው በማህበራዊ ሚዲያ activism ተጠቅመው ለውጥ ካመጣች ሀገር መካከል ቱኒዚያ እንደ አብነት ትጠቀሳለች። ለ30 ዓመት የቆየ አምባገነን ስርዓት ነበራት። መሐመድ ቦአዚዝ የሚባል ወጣት የ26 ዓመት ወጣት ነው። አትክልት ነበር የሚያዞር። ሆኖም ግን በፖሊስ ጥቃት ደረሰበት፣ ራሱን አቃጠለ። ወደ ማህበራዊ ሚዲያ ወጣ። ህዝቡ ተረበሸ። በ3 ሳምንት protest ተደረገ፣ ተቃውሞ ነበረ። ወደ ዲሞክራሲ ስርዓት ተሸጋገሩ ማለት ነው። መሬት ላይ ያለውና ሳይበር ላይ ያለው ግን ተመጋጋቢና ተመጣጣኝ ነበረ። ያ አብዮት የነበረው የቱኒዚያን ህዝብ ፍላጎት ባማከለ ነበረ። ሁለቱ ግን ካልተመጣጠኑ ወደ አደጋ ሊወስድ ይችላል። በየመን በሶሪያ የምናየውም ለዚህ አብነት መሆን የሚችል ነው።
ጥሩ፣ እንመጣለን ወደ የዓለም አቀፍ ለውጦችን። እርግጥ አሁን እነማን ናቸው የሚጠቀሙት የሚለውን ነገር ስለነካካን፣ ያ ማለት እንግዲህ የራሳቸው አጀንዳ ቀርጸው የሚንቀሳቀሱ፣ ያ ማለት አጀንዳው ለማህበረሰቡ ይጠቅማል፣ ይበጃል ያሉትን ርዕሰ ጉዳይ ነው ይዘው የሚመጡና ርዕሰ ጉዳይ ይዘው በሚመጡበት ጊዜ እንግዲህ አንደኛ የአብዛኛው ነገር አሁን በጣም ቀደም ሲል የጀመራችሁት ነገር ፖለቲካ ላይ ይበዛል። ሌላው የማህበረሰባዊ የማህበራዊ ጉዳይ የኢኮኖሚው ጉዳይ ይረሳል። እንደገና ደግሞ ፖለቲካን አጀንዳ አድርገው ከመዘዙ በኋላ ይጠፋሉ። ያ ማለት ያ ነገር ከተፈጸመ በኋላ በዛው የሚቀሩበት ነገር አለ ይላሉ እና ይሄ በራሱ ምንድን ነው ችግሩ? ምክንያቱም መመርመር ያስፈልጋል መቼም አይደል? ስለዚህ ካየነውና ከሰማነው እኛም የራሳችን ሀሳብ መስጠት እንችላለን።
ልክ ነው። የአውሮፓ ላይ ትቀድመኝ አስሚ።
ለአስሚ እንስጠው።
እስኪ አውሮፓ ገብተሃል።
እሺ፣ አውሮፓ ገብቻለሁ ከሩቁ።
እስኪ እሺ።
አሁን ምንም ነገር እሳቤ የሚወለደው ከዘመን ካለህበት ነባራዊ ሁኔታ ነው።
ምንም ጥርጥር የለውም።
አዎ፣ አውሮፓ ላይ ስትሄድ የአውሮፓ አክቲቪስቶች ምን ይጠቀማሉ ስትል ልክ አውሮፓን የሚመጥን ነገር ነው። ለምሳሌ የተመሳሳይ ጋብቻ እነሱ promote ያደርጋሉ፣ በጣም ይደግፋሉ። የዚህ አክቲቪስቶች ይበዛሉ። ፌሚኒስቶች activate ያደርጋሉ። የሴቶች እኩልነት ሴቶች በጣም መጠቀም አለባቸው ብለው እነሱም በሚመጥን መንገድ activate ያደርጋሉ። ወደ አፍሪካ በምትመጣበት ጊዜ ደግሞ አፍሪካ ትልቁ ህመሟ ፖለቲካ ነው። የፖለቲካ ብልሽት አለ። ማህበራዊውን ጉዳይ ወደ ጎን በመተው ፖለቲካ ላይ እንሰፍራለን። ብዙ የእኛ ብቻ ጉዳይ አይደለም። የብዙ የአፍሪካ ሀገሮች ፖለቲካው ነው activate የሚያደርጉት እንጂ ስለ አካባቢ ጥበቃ፣ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት፣ ስለ ምንም ነገር activism አለ። አራማጅነት ነው። ለውጥን ነው የምትደግፈው፣ ማህበረሰብን ነው የምታነቀው። ግን የትኛው ነው የበለጠ የታመመውና የሚያስፈልገው ብለህ ትጠይቃለህ። በምትጠይቅበት ጊዜ እንደ አፍሪካ ፖለቲካ ሆኖ ተገኝቷል።
ፖለቲካ ሊሆን ይችላል እኮ እሱ ምንም ጥርጥር የለውም። የአብዛኛው የአፍሪካ ፖለቲካ የተበላሸም ስለሆነ፣ ግን ደግሞ ከፖለቲካው ባሻገር እይታቸው የሚሆነው ፖለቲካን መቼም አትብለውም አትጠጣውም፣ እንዲያጠጣ እንዲያበላህ ነው መጀመሪያ የምትንቀሳቀሰው። ግን በጎን ደግሞ ብዙ የሚያበላና የሚያጠጣ ነገር እያለ ይረሳል ነው ዋናው ነገር። የምትኖርበት ዓለም ደኑ ተጨፈጨፈ ይላል። የምትኖርበት ዓለም በመሬት መንሸርተት፣ በመንሸራተት፣ በምን እነዚህ ተፈጥሮ በሚያዛቡ ነገሮች አንተን ይዘው ሊጠፉ እያሉ ማንም ትኩረት አይሰጣቸውም። ያ ማለት በዚህ በኩል ያለው ሰው አነስተኛ ነው ቁጥሩ ነው። እና ያነሰበት ምክንያት ፖለቲካው ብቻ ስለሆነ ነው ወይስ ያኛውንም ደግሞ የሚያራምደው አነስተኛ ስለሆነ ነው የሚለው?
እሺ ቀዳመኛ።
እሺ፣ የሺ ሀሳብ ያነሳቸው ሀሳቦች እኔም የምስማማባቸው ሆነው ማለት መጀመሪያ የሚባል አባባል አለ አይደለ? ማለት ምንድነው? አንተ መፍትሄ የምትሰጠው በጣም የከፋብኝ የምትለው ጉዳይ ላይ ነው።
ያ የቅድሚያ ቅድሚያ የምንለው እሱ ነው።
የቅድሚያ ቅድሚያ።
አዎ፣ እሱ ላይ ነው፣ የዚያ ጉዳይ ነው። እኔም እስማማበታለሁ። ወደ ኢትዮጵያም ስንመጣ እኮ ያ ነው እንዴ። ሁለተኛው ደግሞ ሌላው ችግሩ ይከስማሉ። የተወሰነ ከሄዱ በኋላ የሚከስሙት እንደ ባላንጣ መተያየቱ ነው። በመንግስትና በአክቲቪስቶች ወይም ደግሞ የለውጥ አቀንቃኞች መካከል አንድ አጀንዳ ነው ወይም ደግሞ በአንድ ሀገር ላይ ለውጥ ይምጣ የሚለው ነው የሚለው መግባባት መደረስ አለበት። ያ እንዳይሆን ይልቅ እንደ ባላንጣነት እንደ ጠላትነት መተያየቱ ነው አንዱ ችግሩ። ይሄ ከሆነ እንዴትም ወደፊት ሊሄዱ አይችሉም። እገዛም ይጠይቃሉ። መረጃዎችን ማግኘት አለባቸው። መረጃዎችን ሲያገኙ የመረጃ ምንጮቻቸው እንዲከስሙ የሚሆን ከሆነ ወደፊት እንዲሄዱ የለውጥ አማራጮችን ሲያመጡ እነዚያ የለውጥ አማራጮች በግብዓትነት እየተያዙ የማሻሻያ አካል ሲሆኑ የማያዩ ከሆነ እና ሌሎችም ጫናዎች የሚመጡ ከሆነ ይከስማሉ። ግን ደግሞ በአንድ በኩል ይህን እውቅና ተጠቅመው ለምሳሌ አክቲቪስቶች፣ የለውጥ አራማጆች ምን ማድረግ ይችላሉ? የመንግስት ያክል እኮ እውቅና ያላቸው አካላትን እንሰማለን አይደል? በጣም ብዙ ተከታይ ያላቸው ግን እንደ ግለሰብ የምናያቸው እነዚህ አካላት ደግሞ ከዚያ ጎን ለጎን ከሚያሳዩት ሰብአዊ መብት ጥሰቱ ይስተካከል፣ በፖለቲካው ላይ ያሉት ብልሽቶች ይስተካከሉ ከሚለው አጀንዳ ጎን ለጎን ለምሳሌ ሌላ ደግሞ ሰብአዊ አገልግሎት ላይ ባጭሩ አሁን የተጀመረው በየጎረቤት በየአካባቢ ያሉ ችግረኛ የህብረተሰብ ክፍሎችን ማገዝ የሚል፣ መማር የማይችሉ ዜጎች እንዲማሩ የሚያደርግ የሚል ንቅናቄዎችን ቢያመጡ በየአካባቢህ እነዚህ አይነት ሰዎች የምትከተላቸው የምታምናቸው ሰዎች አርአያዬ ናቸው የምትላቸው ሰዎች በየዓመቱ 10 10 ችግኞች እንድተክል የሚል ካምፔን ወይም ንቅናቄ ቢያመጡ፣ የሆነ ጊዜ የጊዜ ማዕቀፍ አስቀምጠው የደም ልገሳ ወይም ሌሎችን ማህበራዊ አገልግሎቶች እንዲካሄዱ የሚል በመረጃ በይነመረባቸው አማካኝነት ይህን መረጃ ቢሰጡ ማድረግ ይቻላል፣ ማሳካት ይቻላል።
እሱ ነው።
አንዱ ጎደሏችን ነው ብዬ ማስበው ይሄ ነው። በእኛም ሀገር አክቲቪስቶች እኔ እንደ ግለሰብ ሀሳብ ስጥ ካልከኝ ከምልከታ የተነስቼ ይሄ ነው። ይሄን ደግሞ ማድረግ ይችላሉ። ይሄን እያደረጉ በፖለቲካውና በሰብአዊ መብት ጥሰቱ ላይ ያሉትን ጩኸቶች፣ የስሙኝ ጥሪዎች፣ የይስተካከሉ ጥሪዎች እንዳያደርጉ የሚያግዳቸው ነገር የለም። በጊዜም ብትለው ሀሳብን አምጥቶ በማጋራትም ብትለው የሚያባክንባቸውና ያኛውን የአክቲቪዝም ስራ ችግር ውስጥ የሚጥልባቸው ነገር መስሎ አይታየኝ። እንዲያውም ይበልጥ ወደ ህብረተሰቡ እየገቡ ይበልጥ ህብረተሰቡን እየጠቀሙ ይሄዳሉ ብዬ ነው የማስበው።
ጥሩ፣ የምጨምረው ነገር አለ?
ያው የእኛ ሀገር አክቲቪዝም ከፖለቲካ ጋር ይያያዛል ሲባል ብቻውን ፖለቲካ አይደለም። ፖለቲካ ነጠላ አይደለም። የሀገሩን በተፈጥሮ አንተ ፖለቲከኛ ነህ፣ በተፈጥሮ የኔ ፖለቲከኛ ነኝ። ብዙ ነገሮች ፖለቲካ ናቸው። ባህል ፖለቲካ ነው። ሰብአዊ መብት፣ ሰውነት ፖለቲካ ነው። እዛ ጋር ተያይዞ ስላለ እንጂ የባህል ለውጥ አምጧል እኮ የእኛ ሀገር አክቲቪዝም። አሁን ሸማ ጃኖ፣ የጃኖ አብዮት እኮ እየተነሳ ነው።
እውነት።
በየስብሰባዎች የምንመለከተው ነገር በአክቲቪዝሙ የተሰበኩ ናቸው። የጃኖ አብዮት አሁን ደብተር እየተሰበሰበ ነው። ወደ 1 ሚሊዮን ደርዘን ደብተር አካባቢ ተገዝቷል። አሁን ለተማሪዎች ይሰጥ እየተባለ የታመሙ ሰዎች፣ የተፈናቀሉ ሰዎች፣ ችግር የደረሰባቸው ሰዎች እየተረዱ ነው በአክቲቪዝሙ አማካኝነት። ትልቁ በፖለቲካው የመጣ ነው ለማለት እንጂ በርካታ ዝርዝር ጉዳዮች አሉት።
ካሉብን ውስብስብ ችግሮች አንጻር ግን እና ካሉን አክቲቪስቶች ቁጥር አንጻር ስናየው እናነጻጽር ያን ያክል መጥቀም
ፖለቲካው ይበዛል፣
ፖለቲካው
አይደለም።
ፖለቲካው ይበዛል።
ይበዛል፣ ህመሙም ፖለቲካው ይበዛል።
ፖለቲካው ግን የሚመስለኝ እንደውም አንዳንዴ ፖለቲካ የበዛበት እነዛ ነገሮች ለማራመድ ዋና ጥላ እሱ መስተካከል አለበት ተብሎ ስለሚታሰብ ይመስለኛል።
አዎ ልክ ነው።
እሱ ካልተስተካከለ መስመር
ሌላው ነገር መስመር አይሰራልህ። መስመር ነው፣ ፖለቲካው ነው የምታልፍበት መንገዱ ወደ ባህሉም ወደ ማህበራዊም ወደ ሁሉም ነገር ለማለፍ ፖለቲካ መስመር ከተስተካከለ ትደርሳለህ።
ከተስተካከለም በኋላ ደግሞ አሁን ምን ምን አለ፣ ለምሳሌ አሁን ተስተካከሉ የምንላቸው እድሉ ገጥሟቸው ጥሩ ሆኖ ዲሞክራት ሆኖ የምንላቸውን የአረብ Spring የተነሳባቸው አብዮቱን የጸደይ አብዮትን ስናነሳ ፖለቲካው ላይ በጣም ጥሩ ጥሩ ጸሐፊዎች ተፈርተው ነበር።
የአረቡ የጸደይ አብዮት።
አረብን አንቀሳቅሰው ወደ እነ ግብፅም ወደ እነ ምንም ደርሶ ነበረ። ከዛ በኋላ ግን ስለ አረብ ባህል፣ ስለ አረብ ወግ፣ ስለ አረብ ማንነት የሚጽፉት የሚሰብኩት ሰዎች ቁጥራቸው በጣም እየቀነሰ ነው የመጣው።
መጀመሪያው ላይ ፖለቲካው ላይ ግን በጣም list ኣቸው ወይም ደግሞ ስም ዝርዝራቸውን ሲያስቀምጡ ይበዛና ወደ ኋላ ሲሄድ እየተሸረሸረ ይሄዳል እና ያለ ማለት ፈልጌ ነው። ያ ማለት ዋናውን ጥላ ማስተካከል ተገቢ ነው፣ ግን ደግሞ ከጥላው ባሻገር ያሉት ነገሮች ለምን ይረሳሉ ነው። አሁን
በነገርህ ላይ በሱ እንዳልከጠቀስከው ላይ አብዮቱ የነበረ ጊዜ በግብጽ ውስጥ ማህበራዊ የሚጠቀሙ ሰዎች በ3 ወር ውስጥ በ3 እጥፍ አደገ። ከዛ በኋላ ግን እየጠፉ ወይም ደግሞ ባለበት ነው የቀጠለ። ከዚህ በፊት በጣም ዝቅተኛ ነበረ። ያ በነበረበት ወቅት በ3 እጥፍ ገራሚ ቁጥር ነው። 3 ሚሊዮን አካባቢ ነበረ። ወደ 6 ሚሊዮን አካባቢ ህዝብ ተጨመረ፣ ወደ ማህበራዊ ሚዲያው ተቀላቀለ። ሰው ይፈልገዋል እንዲህ አይነቱን ነገር። ሚዲያዎችም ማስተናገድ ስለማይችሉ ከሚዲያው ያፈነገጡ ነገሮችን በማህበራዊ ሚዲያ ነው የምታገኝ የምትመገበው።
ያው ትልቁ ነገርም እሱ ስለሆነ ሌላው እንድናነሳው የፈለግኩት የአክቲቪስቶችን ሚና አሁን ጎራ ከፍሎ ከማየት ባሻገር አሁን ለምሳሌ በመንግስት ሊሆን ይችላል ወይም ገዥ በምትለው መደብ አስተዳዳሪ በምትለው መንግስት ብዙ ጊዜ ተቃራኒ ሀሳብ ስላላቸው ረብ የለሽ አሊያም ደግሞ የኔ ተቃራኒ ስለሆኑ ብቻ ብሎ የመግፋት ነገር አለ። እንደውም የእኛም ሀገር አሁን በቅርብ እኮ ነው እኛ ራሱ እንደዚህ የጀመርነው እንጂ የእነሱ ሀሳብ በቃ ኧረ እነሱ ተቃራኒ ሀሳብ ነው የሚያመጡት ጸር አድርገን ነው የምንቆጥራቸው የነበረው።
አዎ፣ ጸር አድርገን እንፈርጃቸው ነበር።
ስለዚህ ከዛ ባሻገር ግን ሚናቸው እንዲወደድ የፈጠሩት ተጽዕኖ ወደ ህዝብ እንዲመጣ በማድረጉ በኩል እይታዎች አንዳንዴ ይንሻፈፋሉና የነዛስ ነገሮች መሰረታቸው ምንድን ነው የሚለውን ማየት ስለፈለግኩ ነው።
የመጀመሪያው ነገር የሺ ሀሳብ የተወሰነ ጠቆም አድርጓል። የማህበራዊ መገናኛ ዘዴዎች አንዱ ካመጡት ጠቀሜታ ውስጥ የሚጠቀመው በተለይ ደግሞ የደሃ ሀገራት ላይ በኢንተርኔት ቴክኖሎጂ አለመስፋፋት ምክንያት እንደገና በትምህርት በመሀይምነት መስፋፋት ምክንያት ብዙ ይጠቀማል ብለን ባናስብም አንዱ ጥሩ ነገር አደረጉ ከሚባለው የዴሞክራሲ ባህል እንዲዳብር ምክንያት ናቸው ነው። አድርገዋል አይደለም፣ ምክንያት ናቸው።
ምክንያት ናቸው።
እንዲያደርጉ ሌላ ይሁንታ ስለሚያስፈልግ የመሪዎች የህብረተሰቡ የንቃተ ህሊና የመሪዎች ወደ ሰፊነት እና ለውጥ የመቀበል አቅም ዝግጁነት ስለሚጠይቅ ነው። የዴሞክራሲ መስፋፋት ወይም ደግሞ ብዙ ሀሳቦች እንዲንሸራሸሩ የሀሳብ ገበያ እንዲሰፋ ምክንያት ናቸው ካል ዋና የምንላቸው መገናኛ ዘዴዎች ደግሞ አብዛኛዎቹ እንደኛ ሀገር ባለው በመንግስት ቁጥጥር ስር ሆነው ብዙ ጉዳዮች ከሰልፍ ሴንሰርሺፕ ራስን ሳንሱር ከማድረግ ሊሆን ይችላል፣ ወይም ደግሞ የት አባህ የሚልም አይነት ኩርኩምም ከመፍራት ሊሆን ይችላል። ከደረሰብህ ተነስተህ በእነዚህ ምክንያት ዋና ዋና ሀሳቦች እንዲደበቁ ይሆናሉ። ማን ያወጣቸዋል? ማህበራዊ መገናኛ ዘዴዎች። ማህበራዊ መገናኛ ዘዴዎች ደግሞ እነዚህ አክቲቪስቶች ቅድም ከሌላኛው መደበኛ ከምንለው ከሌላው ተጠቃሚ በተለየ የተሻለ ግንዛቤ፣ የተሻለ ንቃተ ህሊና የመማር የማገናዘብና አጀንዳ አስቀምጦ የመሄድ እንቅስቃሴ አለ። ስለዚህ ከዋናው የመገናኛ ብዙሃን በተለየ መረጃዎችን አሽሉኮ ወደ ማህበረሰቡ የማድረስ አቅሙ አላቸው፣ እድሉ አላቸው፣ ተልእኮም አላቸው። ስለዚህ ሌላው የደበቀበትን ገመና ያወጣበታል። ገመናው ሲጋለጥ አይወድም። ያ ገመና አሁን ገመና የሚለው ራሱ ጥቅስ ውስጥ እናስገባው።
እውነት ነው።
ለሀገር የሚጠቅም ግን የተደበቀ መታወቅ ያለበት ያለ እውነታ ነው። ያን እውነታ ሌላው እንዳያወጣው ይቆጣጠረውና በዚህ መንገድ ሾልኮ እንዲመጣ ያደርጋል። በዚህ መንገድ ሾልኮ ሲመጣ ደግሞ ሌላው ይቅርታና ይሄን ቃል በመጠቀሜ ተራው የምንለው ተጠቃሚ ማንኛውም ማህበረሰብ ከሚጠቀመውና ከሚያወጣው መረጃ ይልቅ የአጠራጣሪነቱ መጠን በጣም የቀነሰ ይሆናል።
ማንኛውም ማህበረሰብ
እነማን ሲያወጡት? አክቲቪስቶች ሲያወጡት ብዙ ተከታይ ያላቸው ተአማኒነታቸውን ማጣት አይፈልጉም። ስለዚህ እንደ አንድ አጋላጭ አድርጎ ይወስዳቸዋል፣ እንደ አንድ አጋዥ ሳይሆን። ስለዚህ ያጋልጠኛል የምትለው የስጋት ምንጭህ እንጂ ለሀገር እድገት፣ ለሀገር ለውጥ እንዲሁም ደግሞ ሌላው ያልሰጠኝን መረጃ የሚያመጡልኝና በዚህ መሰረት ተንተርሼ አጣርቼ እርምጃ እንደወስድ ለውጥ እንዳመጣ የሚያግዙኝ ናቸው የሚል አስተሳሰብ አለመኖሩ አንዱ እንደ ባላንጣነት እንዲተያዩ ያደርጋል ማለት ነው። ሁለተኛው የመረጃ እንዳይደርሳቸውም ብዙ ጥረት ይደረጋል። አይደለም ይሄ የግል መገናኛ ብዙሃን እኮ ብዙም የመንግስት መረጃዎች እንዳይደርሷቸው ይሆን ነበር አይደለም። በጣም በብዙ ቦታዎች ላይ ቅሬታ ያነሱ ነበር፣ ድምጻቸውን ያሰሙ ነበር።
ያ
እና እነዚህ ናቸው። እነሱ ደግሞ በዚህ ዘርፍ መንግስት እንደዚህ እንደሚፈርጃቸው ካወቁ እነሱም ደግሞ ራሳቸውን ለመጠበቅ ጥረት ያደርጋሉ። ሁለተኛ ደግሞ በተቻለ መጠን አሁንም በዋናው መገናኛ ብዙሃን ዘዴ ያልወጡ መረጃዎችን ማነፍነፋቸውን ይቀጥላሉ ማለት ነው።
እነዚህ ሁለቱ በተለያየ ጎራ እንዲሰለፉ አድርጓቸዋል ብዬ እገምታለሁ።
ጥሩ። አሁን የአክቲቪዝምን ስናነሳ ላም ደግሞ እነዚህ የአክቲቪስቶችን ዋናው ነገር በዓለም ላይ የሚዲያ ጥቅሙ ማሳመን ነው አይደል? ሰው በተፈጥሮ ራሱ ካላመነህ ካላመንከው አብረህ መቀጠል አትችልም፣ መተማመን እስከሌለ ድረስ። የእነዚህ ሚና ደግሞ መረጃ ሰጠው እንዲታመኑ ማድረግ ነው። አሊያም በማህበረሰቡ ውስጥ አንድ አይነት ሀሳብ እንዲሄድ እና የማህበረሰቡ እንዲጠቀም የሚፈለገው ነገር ተጠቃሚ እንዲሆን ማድረግ ነው። እና በአንድ ጽሁፍ እዚህ ጋር እያየው ነበር ከመተማመን ጋር መረጃን ከመለዋወጥ የሰው ልጅ የሚዋሸው ለመዋሸት ፈልጎ ሳይሆን እንድታምነው ነው የሚል ጽሁፍ እያየው ነበር። እና ምን ያህል እንዲያምንህ ከፈለክ አይደለም በማስረጃ ማቅረብ መዋሸትም ጭምር አለበት። ስለዚህ ሲገደብ ትክክለኛ ያልሆነ መረጃ ያመጣል ልል ስለፈለግኩ ነው። ስለዚህ ያም በራሱ አንድ ተጽዕኖ አለው።
ልክ ነው። አሜሪካ ህግ አሻሽላ አክቲቪዝምን በህግ ደግፈዋለች፣ አቅርባቸዋለች። አሜሪካውያን ወደ 70% ማህበራዊ ሚዲያ ተጠቃሚዎች ናቸው። ፕሬዚዳንቱን ጨምሮ በማህበራዊ ሚዲያ ነው normal እንደኛ አይነት መግለጫ መስጠት እየቆመ ነው። አሁን በትዊተራቸው፣ በፌስቡክ ገጻቸው፣ በኢንስታግራም ገለጹ ነው የሚባለው አሁን ላይ። ስለዚህ አክቲቪዝምን እንዳንድ አስፈጻሚ አካል ቅድም ለመጥቀስ እንደሞከሩት ማህበራዊ ሚዲያ አምስተኛው መንግስት ሆኗል። አራተኛው መንግስት አልፈን ማለት ነው። ትልቅ አቅምም ስላለው በህግ ውስጥ አስቀምጠዋለች። የተባበሩት መንግስታት ድርጅት 2015 አካባቢ ጉባኤ አካሂዶ ነበረ። ራስን የመግለጽ መብት ትልቁ አውራው የዲሞክራሲ መብት ነው። መሳተፍ፣ ተሳትፎ፣ ራስን መግለጽ። በመሆኑም ራስን መግለጽ እንደ ሰብአዊ መብት የሚቆጥሩት ሀገራት አሉ። ማህበራዊ ሚዲያን መጠቀም እንደ ሰብአዊ መብትም ቆጥሮት ነበረ። ህጉ አልጸደቀም፣ ግን እንደዚህ እየተባለ ነው። ስለዚህ ወደ እኛ ሀገር ስንመጣም አክቲቪስቱና መንግስት መራራቅ የለባቸውም። በተራራቁ ቁጥር ጥላቻው ይጨምራል። የጥላቻ ግንቡ በጨመረ ቁጥር ደግሞ ማህበረሰቡ በሁለት ዘውግ ሊከፈል ይችላል። በመንግስት ጎን ያለ ሊኖር ይችላል፣ በአክቲቪስቱ ጎን። ስለዚህ ሀገር ላይ ትርምስ ሊፈጠር ይችላል። ምናልባት ቅድም የአረብንም ስናነሳ እንደዚህ ነው የተፈጠረው። እነ ሙሐመድ ጋዳፊ ከልክለው ነበር፣ መረጃ የማይሰጡም፣ ማህበራዊ ሚዲያም ዘግተው ነበረ። ሌሎች ደግሞ ያራግቡ ነበር በደንብ ውጭ ያሉት። ስለዚህ ሌላ ጣልቃ ገብ ገባ። እስካሁን መዳን አልቻሉም። የቱኒዚያው በተቃራኒው ተናበቡ። ሲቪል አደረጃጀቶች ወደ ደገፉት ማህበራዊ ሚዲያው ቅስቀሳውን፣ ዲሞክራሲ በ3 ሳምንት ውስጥ መጣላቸው። ስለዚህ መናበብ፣ መደራጀትና ታች ያለውና የሳይበሩ ዓለም ተመሳሳይና ባህልና ወጉን የጠበቀ መሆን አለበት። ለምሳሌ አንድ ስለ አማራን ደግፎ ስለ አማራ አክቲቪስት የሆነ፣ ስለ ኢትዮጵያ አክቲቪስት የሆነ የኢትዮጵያን ወግ የኢትዮጵያን ክብር መጠበቅ አለበት። እንደዛ ካልሆነ ሰው ሊከተለው አይችልም። እኔን ስሰብከኝ እኔን መስለህ ነው፣ አንተን ስሰብከህ አንተን መምሰል አለብኝ። የሆነ ቢያንስ ሙሉ በሙሉ ባልመስል የሆነ ነገርህን ግን መያዝ አለብኝ። ስለዚህ መናበብ ካለ አንድ ሁለቱም አንድ መሆን ይችላሉ። በቀላሉ ወደ መፍትሄ መሄድ ይቻላል። ተራርቆና ማዶና ማዶ ቁሞ ግን የሚሆን ነገር የለም። አስቸጋሪም ነው የሚሆነው።
ጥሩ፣ በበጎ ነገሮችን ማየቱ የተሻለ ነው ከሚል ነው። አሉታዊ ተጽዕኖዎችን እንግዲህ ቀደም ሲል እንዳልነው ከመረጃ ማጣት ትክክለኛ መረጃ ያለው ነገር የመልቀቅ ነገር ይታያል። ይህንም ብዙ ጊዜ ገጥሞናል። ከሆነ ከተማ ላይ ይህን ያህል ሰው ሞተ ብለህ ታያለህ። እንዴ ብለህ ከተማው ስትሄድ የሞተ ሰው የለም። ግን ያ ምንድን ነው? በዚህ ሰበብ ሌላንም ጭምር ለማግኘት ስለሚታሰብ ነው። እና እነዛንም ነገሮች ከማራቅ ብትቀርበው ትክክለኛውም ነገር ታመጣለህ፣ ለተፈለገው ነገር መሄድ ትችላለህ።
የውሸት አካውንቶችም ይጠፉ ነበር ብታቀርበው መደበቅ አይኖርም።
አዎ። ስለዚህ ሰው የሚዋሸው ለመቅረብ ካለው ጉጉት ነው ትልቁ ነገር።
ልክ ነው።
አሁን የአክቲቪስቶችን ማህበራዊ ሚዲያውን እንዴት እየተጠቀሙበት ነው? እንግዲህ አሁን ላይ በአጀንዳ ቀርጸው ነው ወይ በትክክል እየተጠቀሙ ያሉት ነው ወይስ ሰዎች በየግላቸው ነው ማህበራዊ ሚዲያውን ከፍተው ወይም ደግሞ ፌስቡክ ከፍተው ትዊተር ገጽ ከፍተው እየተጠቀሙ ያሉት የሚለው ነገርና እኛ ሀገር ላይ ቀንበብ የለውም። ሌሎች ሀገራትም አሁን አክቲቪዝም እና አሜሪካ ብለው እነ ፈረንሳይ ብለው የራሳቸውን አሁን ወደ ሌላ የሚዲያ platform ወይም ወደ ሌላ መገናኛ ዘዴም ስለወሰዱት በህግ አሰራር አለው። የጥላቻ ንግግርን እስከ መዝጋት ድረስ ተስማምተውበት ማህበረሰቡን የሚያናቁር ባህሉን፣ ወጉን፣ ማንነቱን የሚደፈጥጥና ደግሞ አሊያም ደግሞ የነበረውን norm የሚያስቀር ከሆነ አየለም ይሄ በዚህ ህግ ተብሎ ወጦለት እየሄደ ነው። እኛ ሀገር ላይ ግን ይሄ ነገር ምናልባት እንግዲህ የኮምፒውተር ህግ ተብሎ በአንድ ወቅት ጽሁፍ አይተን ነበር፣ አልጸደቀም።
ወጥቶ ነበር፣ አልጸደቀም።
እና ሲቀርጹ እነዚህ ሰዎች እንዴት ነው እየተጠቀሙ ያሉበትን የሚለውን ማየት ስላስፈለገኝ ነው።
በእኔ በኩል በእኔ የምመኘው ከዚህ በኋላ በየትኛው መንገድ የጥላቻ ሾህና አሜኬላ የሚዘራ አይነት የትኛውም እንቅስቃሴ አይደለም በ activism ስም አክቲቪስት ተብሎ ብዙ ተከታዮች ያሉት ኖሮ ብዙ ሰው የሚያምነው የሚከተለው ገጽ ከፍቶ የሚንቀሳቀስ ሰው ማንኛውም ግለሰብ ይሄን ባያደርግ ነው የሚመረጠው። ምክንያቱም በጎው ነገር መልካሙ ነገር ገና አልተነገረም እኮ። በኢትዮጵያ በአማራ ክልል በየትኛውም የሀገሪቱ ክፍል ያለው መልካም ነገር ገና አልተነገረም። የሚያስተሳስረው አንድ የሚያደርገው ነገር ግን ወደ ለውጥም ስትመጣ ለውጥ ማምጣት አለበት የምትለውን ሀሳብ ስታመጣ ያስቀመጥከው አጀንዳ አለ። ያስቀመጥከውን አጀንዳ ለማሳካት የምታደርጋቸው እንቅስቃሴዎች እውነትን መሰረት ያደረጉና እንግዲህ ያንተ ገዢህ አሁን ህግ የለውም። ህግም አይደለም እኮ በነገር ላይ ህግ መጀመሪያ ሞራልህ፣ ህሊናህ ለዚያ ተገዢ ሲሆን ነው።
ከህሊና የሚመነጭ ነው።
ለህግ ተገዢ ህሊናና ሞራል ከሌለህ ህግ የሀገር ሰነድ ብትደረድር ምንም ሊሆን አይችልም። ሰው ለራሱ ነው ህግ መሆን ያለበት። ሰው ለራሱ ነው ገዢ መሆን ያለበት። ስለዚህ ራሱን የገዛ መሆን አለበት ብዬ አስባለሁ እንጂ አሁን ህግ አሜሪካ፣ ጀርመን፣ ሌሎቹም በንድፈ ሀሳብ ደረጃ አምጥተው ተግባራዊ መሆን አለመሆን ጉዳይ ብቻ አይደለም። በተለያየ መንገድ ቻይና እኮ ለምሳሌ ፌስቡክን ትከለክላለች አይደል? ግን በጣም ብዙ ቻይናውያን ይጠቀማሉ።
ግን የራሷ አላት።
አይ
ተከልክለውም
ይጠቀማሉ።
ሰው ደግሞ ስትከለክለው አይወድም በተፈጥሮ
በተለያየ መንገድ ብርበራ ቢደረግበትም የሚጠቀሙ አሉ። እንግዲህ ለሌላ ለከፋ ነገር ለፖለቲካዊ ጉዳዮች ስላልተጠቀሙ ዝም ብለዋቸው ይሆን አላቅም።
ማህበራዊ ሚዲያውን ለማምለጥ ይቸግራል። በቀጣይ ሳተላይት ላይ እናደርገዋለን እያሉ ነው።
ስለዚህ በህግ
ስለዚህ
ይቸግራል።
የምትገዛው አይደለም።
ልክ ነው።
ትልቁ ነገር ሰብአዊ የሆነው ልማት ላይ ወይም ደግሞ አእምሮ ላይ አእምሮ የማይጨበጥ የማይዳሰሰውን ግን ለራስህ ተገዥ የሚሆነውን ጉዳይ ማስተካከሉ ነው ትልቁ ነገር ብዬ የማስበው። ገና እኮ ብዙ አለ፣ ብዙ መነቀል ያለበት ሾህ፣ የጥላቻ ሾህ፣ የዘረኝነት ሾህ።
ግን ከአንተ ልምድ
ይሄን ሳይሰራ ይሄን መንቀል ላይ የሚያተኩር ስራ እንጂ ከሆነ መሆን ያለበት ሌላ ሾህ የሚተክል፣ ሌላ ጥርጣሬ የሚያመጣ፣ ሌላ መቃቃርና ግጭት እልቂት የሚያመጣ እኔም ማምነው እኔ በጻፍኩት ጽሁፍ ምክንያት የአንድም ሰው አይደለም ደሙ መፍሰስና መሞት መጋደል ይቅርና ስነ ልቦናዊ ጫና ውስጥም እንዲገባ መሆን የለበትም ብሎ ኃላፊነት ወስዶ መንቀሳቀስ አለበት። ይሄን ለማድረግ ደግሞ እውነተኛ የሆኑ መረጃዎችና ኃላፊነት ያለባቸው መረጃዎች መልቀቅ ያስፈልጋል። ይሄ ሲሆን የሺ ሀሳብ ቅድም ያለው አንደኛ ሁለት ጎራ ይፈጠራል። ማህበረሰቡ መንግስትን ልመን ወይስ ደግሞ ያኛውን ልመን ይላል። አየር ላይ የሆነ ማህበረሰብ ነው የምትፈጥረው። ስለዚህ እቀይረዋለሁ፣ ክፍተቱን እሞላለታለሁ ብለህ እየተንቀሳቀስክ ሌላ አደጋ የምትፈጥርበት የምትደቅንበት ትሆናለህ ማለት ነው። አልፎ አልፎ እነዚህ አይነት ነገሮች እዚህ ላይ የብሎገሮች ወይም ደግሞ የሌላ በእርግጥ ብሎገርና አክቲቪስትን መቀላቀል አይጠበቅብንም። በአክቲቪዝም ውስጥ አለን ብለው የሚንቀሳቀሱ በጣም ብዙ መልካም ነገሮችን የሚያመጡ ህብረተሰብን ሊያነቃ የሚችል የሚያመጡ እንዳሉ ሆኖ ከመዘናጋትም ይሁን ከኃላፊነት ስሜት መጉደል ወደዚህ የሚለቁ ጉዳዮችን ትመለከታለህ እና እነዚህ ቢስተካከሉ ዓላማቸውን ማሳካት ይቻላል ብዬ አስባለሁ።
ጥሩ የሺ ሀሳብ ለምሳሌ
አክቲቪስትነት በራሱ በጣም የተከበረ ስራ ነው። እነ ማርቲን ሉተር ኪንግ እኮ ጸረ ዘረኝነት አክቲቪስቶች ናቸው። እነ ማንዴላ ጸረ አፓርታይድ አክቲቪስቶች ናቸው።
የመገናኛ ዘዴው ነው እንጂ የሚለያየው።
አሁን ወደ ኢንተርኔቱ ስለመጣን አክቲቪስት ሲባል ኢንተርኔት ላይ የሚጻፈው ነገር ልክ ስላልሆነ ለጭንቅላታችን የሚሰማን ነገር ደስ ማይል ነገር ነው። እነ ማንዴላን፣ እነ ማርቲን ሉተር ኪንግ፣ እነ ማህተመ ጋንዲ ብናስብ ግን ደስ የሚል ነገር ይሰማናል። ምክንያቱም የማህበረሰባቸውን ወግ ጠብቀው ጸረ ማህበረሰብ የሆኑትን ያስወገዱ። ስለዚህ ያመጡት አጀንዳ እንዲያውም ያለ ጦርነት ሰላም ነው።
ያመጡት አጀንዳ
ምንም ጦርነት አያስፈልግም፣ ያለ ጦርነትን ሰላም መምጣት ይቻላል። ሰላምን ጦረኛውን ሰላም አስተምረውና ሰላማዊ ይሆናል፣ ከዛ በኋላ እናሸንፈዋለን ነው የሚሉ ያኑ አክቲቪስትነት። ይህን እንዴት ወደ ማህበራዊ ሚዲያው አልመጣም ነው?
ጥያቄው እሱ ነው።
አዎ፣ አንድ ድብብቆሽ አለ በጣም። ማህበራዊ ሚዲያ ከሚጠቀሙ ሰዎች መካከል ሩብ ያህሉ fake account ነው። ለምን fake account ሆነ? አንድ በመንግስትም በኩል ጫና ሊኖር ይችላል። ሌላም ማህበራዊ ችግር ሊኖር ይችላል። ስለዚህ ይሄ ነገር የበለጠ ግልጽ እየሆነ ቢመጣ ምናልባት መረጃውም ግለሰባዊ ማህበራዊ ኃላፊነት ሊሰማው ይችላል። እንደ ፌስቡክ አይነቶች አሁን የጀመሩት አለ፣ ይሄ blue mark መስጠት እንደ ንግድ ፍቃድ ማለት ነው። እንደዛ እንደዛ ነገሮች ቢዳብሩ ጥሩ ነው። ሌላ ፖለቲካችን በራሱ ሴራ በመሆኑ ለምሳሌ አንድን ህዝብ ከአንድ ህዝብ ጋር ለማጋጨት በአንተ ስም ሌላውን ይሰድባል፣ ሆን ተብሎ ማለት ነው። እንደዛ አይነቱም ቢቀረፍ መልካም ይመስለኛል። የውሸት አካውንቶችንም መፈተሽ ያስፈልጋል። አሁን በግልጽ መነጋገር ከተጀመረ፣ በግልጽ መወያየት ከተጀመረ የውሸት አካውንቶች አስቸጋሪ ናቸው በጣም፣ ልትቆጣጠራቸው አትችልም። ምናልባት አስሜ ለመለጠፍ አስሜነትህን ታከብረዋለህ እኮ፣ ለአንተ ክብር ስትል መጥፎ ነገር አትናገርም። መሲ ለመለጠፍ በመሲነትህን proud ታደርጋለህ። ክብር አለህ፣ የሰውነት ክብር አለህ። ያን ክብር ለቀህ ብጽፍ ለጭንቅላትህ ጥሩ ምላሽ አታገኝም። ስለዚህ በራስ account መጠቀም መበረታታትና መደገፍ አለበት። አክቲቪስቶች የበለጠ መቅረብ አለባቸው። ልክ በማንዴላ ልክ፣ በማርቲን ሉተር ኪንግ፣ በጋንዲ ልክ እንደዚህ ነው መታሰብ ያለባቸው። እንደዚህ ከታሰቡ ደግሞ እንደነሱ መሆን አለባቸው። እንደነሱ ከሆነ መንግስትም ያቀርባቸዋል። የነጻነት አባት ናቸው፣ የሰላም አርበኛ ናቸው ማለት ነው። እና ከግንዛቤ media literacy ወይም ሚዲያን አውቆ መጠቀምም አንድ ትምህርት ሊሆን ይገባል። የሚጻፉ ነገሮች እውነት አይደሉም። የሚጻፉ ነገሮች አንድን ህዝብ፣ አንድን ቡድን ላይወክሉ ይችላሉ። ግለሰብ ናቸው፣ ተልእኮ ሊኖራቸው ወይም የተለየ ዓላማ ሊኖራቸው ሊሆን ይችላል። ስለዚህ የሚጻፉ ነገሮችን መመዘን አስፈላጊ ይመስለኛል።
ከዛ ባሻገር እንግዲህ መመዘኑ አንድ ትልቅ ነው። ሰውን በራሱ የሚደርሰኝ ነገር ትክክለኛውን አይደለም የሚለውም እየራሳችንም መመልከት ማየት ያስፈልጋል። እንደ እኛ እንግዲህ ያው በፖለቲካ ብቻ ነው አይደል ርዕዮት፣ ግን ሰው ግለሰብ በራሱ የራሱ የሆነ ርዕዮት አለ፣ የሚፈልገው አመለካከት፣ የሚፈልገው መረጃ አለ አይደል? ያንንም ማየት ያስፈልጋል። እና ከዛ ባሻገር ከግለሰቡ ባሻገር ግን ላስማማው ነው ይሄን መረጃ የምለቀው፣ ለይሻ ሀሳብ ነው ይሄን መረጃ የምለቀው የሚሉት ነገሮች እኛ ሀገር ላይ በአክቲቪስቶች ወይም በ activism ላይ አታይም። ቴክኖሎጂ የሰጠ ነው። እድሜን መሰረት ያደረገ ጽሁፍ እንድትለቅ ይፈቅድልሃል። ከዛ ባሻገር ደግሞ ከእድሜ ባሻገር የአእምሮ ብስለት፣ ለምሳሌ ከዚህ እድሜ በላይ ደግሞ ያለው ደግሞ አእምሯቸው የበሰለ ነው። ይህን ጽሁፍ በአግባቡ መጥነው መርምረው አንብበው ለተሻለ ዓላማ ሊያውሉት ይችላሉ ብለህ ልትመዝን ትችላለህ፣ ልትልክም ትችላለህ። እኛ ሀገር ላይ ግን ለሁሉም ነው የምትልከው። እንግዲህ publish to people ነው አብዛኛው ነገር ማለት ነው፣ ለማንኛውም ህዝብ። ስለዚህ ያም በራሱ እንግዲህ እኛም እኮ ስናወራ አብዛኛውን ጊዜ እንደየእድሜያችን ነው አይደል? ብዙ ካያችሁ
እኛ ሀገር የሚዲያ ትምህርት ስለሌለ አሁን ይህን የሚከታተለን ሰው እኮ የእድሜ ገደብ የለውም፣ ልምዳችንም ነው። ሌሎች ምዕራባውያን ላይ የህፃናት ቴሌቪዥን አለ፣ የጎልማሶች አለ፣ የአዛውንቶች አለ፣ ይከፋፈላል። ግን አሁን እየተናገርን አሁን የሚመለከቱን ህፃናትም አዎ ሙሉ በቃ ገፍ
እኛ ሀገር ላይ ጀነራል ይበዛል፣ የሙሉ ያጠቃላዩ ነገር ማለት
አትመልከት ብለህ ትከለክለው ካልሆነ አማራጭ ሰጥተህ አይደለም ይሄን የምታደርግለት።
አማራጭ ስለሌለን።
አማራጭ የለም።
ይሄ ከዚህ ከቤትም እንኳን ለህፃናት ብለህ ወይ አንተ የራስህን ከዚህ እስከዚህ ያለውን ሰዓት እኔ ያለሁ ብለህ መደበህ ሰዓቱን ካልሆነ በስተቀር ህፃናት የህፃናት ለራሳቸው እንደየእድሜ ክልላቸው ከነሱ አእምሮ የአስተሳሰብ ብስለት እና ግንዛቤ ደረጃ ጋር የሚሄዱ መረጃዎች እንዲያገኙ ለማድረግ ያን ማድረግ አለብኝ የሚል የግንዛቤውም የትምህርት ደረጃውም መኖር አለመኖር፣ ሀብቱም ቢኖር እንኳን ሀብቱ አለመኖር እና ሌሎች ተጽዕኖዎች ውስጥ ሆነን ይሄን እያደረግን አይደለም። ግን ደግሞ ግምት ውስጥ ማስገባት አለበት። አንዱ የአክቲቪስት ውስጥ አክቲቪስት ሲሆን የሚጠብቀው ፈተና አንዱ ይሄ ነው። አንደኛው ለማን ነው የምለቀው ይሄን መረጃ የሚለውን መገንዘብ ነው። ይሄ መረጃ ምን ያክል ጥፋት ያመጣል፣ ምን ያክል ጥሩ ነገር ውጤት ያመጣል የሚለው ነው። አንድም ጥፋት የሚያመጣ ከሆነ መተው ነው ያለበት። አንድም ጥፋት፣ አንድም ግጭት አይደለም ጥርጣሬን የሚያመጣ ከሆነ። ሁለተኛው ደግሞ ከሱ የተሻለ አቅም ያላቸው፣ ግንዛቤ ያላቸው፣ የመተንተን ብቃት ያላቸው ሰዎች በጻፈው ላይ ሊሞግቱት እንደሚችሉ ማወቅ አለበት። የተለየ መረጃ ይዞ የሚመጣ ሰው ካለ ነገ ተአማኒነቱ አደጋ ውስጥ ነው የሚወድቀው። የሚደግፈው መረጃ ሊመጣ ይችላል። የተዛባ አድርጎ ካመጣ ግን የራሱን ዓላማ ብቻ ይዞ፣ የራሱ ርዕዮት ስላልከኝ ነው። ሁሉም ሰው ፍልስፍና ርዕዮት አለው። ግን ደግሞ የራሱን ብቻ ብሎ ይዞ ቢሄድ የሞኝ አካሄድ ነው የሚሆነው። ምክንያቱም ከጨዋታ ውጭ ነው የሚሄደው። ከሱ የተሻሉ የአእምሮ ልዕልና ላይ የደረሱ ያነበቡ ሰዎች በማስረጃ ሲሞግቱት፣ ምክንያቱም እዚያው ላይ ሊያስቀምጡለት ነው መረጃውን፣ ሰው ደግሞ ያነባል። ስለዚህ የትኛው ነው የሚለውንና ብዙ ጊዜ እምነት የሚታደርበት ተአማኒ የሆነ መረጃ የማያመጣ ከሆነ በራሱ ጊዜ ከጨዋታ ይወጣል። ሌላው በተቃራኒው ደግሞ የሚሞግቱና የሚያስተምሩ መረጃዎችን ከማምጣት ባለፈ ለምን ይሄን ሀሳብ ይዞ መጣ የሚል ጠቃሚም ቢሆን እንኳ ከሱ የተለየ ተቃራኒ ርዕዮት ያለው ሰው ደግሞ መጥቶ የሚያበሳጩ ጽሁፎችን ሊጽፍበት ይችላል። በዚያው ከሽፎ እንዲቀር ሊያደርገው ይችላል። ይሄ ባለው ማስረጃ ልክ ሞግቶ ደግሞ መምጣት ይጠበቅበታል። ለምን የአክቲቪስት ያመጣው አጀንዳ ማህበረሰቡን የሚጠቅም ነው ብሎ አምኖ ይዞት ከመጣ ማለት ነው።
የእኛ ሀገር የማህበራዊ ሚዲያ አጠቃቀም ዲሞክራሲ ያለበት አይመስለኝም። አሁን አንተ የመሰለህን ብትለጥፍ ታች ላይ የሚመጣልህ comment ከሱ የተለየ ከሆነ በጣም ስድብ ነው።
እና ልዩነትን የሀሳብ ብዝሃነት
ሀሳቡን በስድብ መግለጽ ግን ዴሞክራሲ ነው ብለው እኔ እንደዚህ እንድገልጽም መደረጌ
ልክ ነው፣ ዲሞክራሲ ነው። ግን ደግሞ የሚነካ፣ አዎ፣ አንተ የሚነካ ከሆነ ግን ዲሞክራሲ ላትለው ትችላለህ።
ስድብ ትክክል ባይሆንም አይደለም፣
ሀሳቡ ቢሆን ነው።
Ridicule የሚያዋርድ ከሆነ ዲሞክራሲ አይደለም። ዲሞክራሲ ማዋረድ አይደለም።
እውነት ነው።
ሀሳብን ቆጣ ብሎ መግለጽ ዲሞክራሲ ሊሆን ይችላል፣ መግለጽ በራሱ። ሆኖም ግን መሳደብ ሌላ በጣም የሚያንቋሽሽ ነገር ያስከስሳል እኮ፣ እንዲያውም ኢዲሞክራሲ ነው። ስለዚህ እኛ ሀገር በምታይበት ጊዜ አዎ አማራጭ አለው እኮ፣ መግለጽ ከቻለ ምን ችግር አለው?
በጥሩ አመክንዮ መግለጽ እየቻለ ነው ያንን ጉዳይ።
ስድቡ ምን ያስፈልጋል? ስድቡ ነው power አቅም ያለው ወይስ በጥሩ አገላለጽ መግለጹ ነው?
ስድብ ደግሞ የሀሳብ እጥረት ችግር ነው።
የሀሳብ እጥረት ነው። ለዛ ነው
ግን የሚሳደበው ዴሞክራሲው ስለሌለ ነው ወይስ የራሱ የአስተሳሰብ ቅኝት ነው?
ቅኝቱ ትልቁ ነገር ነው።
ቅኝቱ ነው። ዲሞክራሲ እንድጽፍ እኮ ፈቅዶልሃል እኮ፣ ዝም ብሎ ማህበራዊ ሚዲያው እንድጽፍ ፈቅዶልሃል። ብዙ ምርጫዎች አሉ። ከፈለግ ደግ፣ ከፈለግ ደግ አለመሆን ትችላለህ። አንተ የመረጥከው ግን ደግ አለመሆን ነው። እንደኔ ሁን እያልከው እኮ ነው። ለምሳሌ እኔ ይሄ ጥቁር ነው ብለህ የዚህን ቀለም አንተ ነጭ ነው ብለህ ብትከራከረኝ ስለ እኔ አለማወቅ መልሱን መንገር እንጂ አለማወቄን ተጠቅመህ አለማወቅን የሚያመለክቱ ስድቦችን ብትሰድበኝ አይጠቅመኝም። ማህበራዊ ሚዲያ ላይ እንደዚህ አይነት ነገር አለ። በጣም ግጭቶች አሉ እና እኔ የሚዲያ አጠቃቀምን እውቀትን ማሳደግ ተገቢ ይመስለኛል። የሚጻፈው ነገር ሁሉ እውነት ነው ብሎ አለመቀበል፣ መመዘን፣ ማን የጻፈው፣ ለምን ዓላማ ነው፣ እንዴት ብሎ መሞገትና ማሰብ መቻል ጥሩ ይመስለኛል። ምክንያቱም ማህበራዊ ሚዲያ ባህሪው የሁሉ ለሁሉ ነው። ስለዚህ ከመማር ውጭ ሌላ አማራጭ የለህም። አንተ ተው፣ አንተ ተው፣ አንተ እንዲጻፍ ብለህ ሁሉም ማድረስ አይችልም። በጥቂት ሰዎች እጅ አይደለም። አሁን የህትመት ሚዲያ፣ የተቋቋሙ ሚዲያዎች ለምሳሌ አማራ ቴሌቪዥን ቢያጠፋ አንድ ስለሆነ፣ አንድ ተቋም ስለሆነ ትሞግተዋለህ፣ ያስተካክላል። ግን ኢትዮጵያ ውስጥ የኢትዮጵያ ቴሌኮሙኒኬሽን 2018 እንዳወጣው ሪፖርት 40 ሚሊዮን ሰዎች ሲም ካርድ አላቸው። 40 ሚሊዮን እንግዲህ 100 ሚሊዮንን ቢያንስ ወደ ከግማሽ ዝቅ ያለው ሰው ስልክ ተጠቃሚ ሆኗል ማለት ነው። ከዚህ ውስጥ ደግሞ የተወሰነው ማህበራዊ ሚዲያ ውስጥ አለ። 2015 አካባቢ ወደ 5 ሚሊዮን ደርሶ ነበረ። አሁን ደግሞ ከፍ ሊል ይችላል ማለት ነው። ይህን ሁሉ እንደዚህ አስተካከል ብለህ ማገድ አትችልም። ስለዚህ የሚዲያ አጠቃቀም ማህበራዊ ኃላፊነትን መወጣት እንደ መፍትሄነትን ያስቀምጣለሁ።
አንድ ሀሳብ በጋዜጠኝነትና ስነ ተግባቦት ትምህርት ላይ በሌሎችም አይታችሁታል ብዬ አስባለሁ። ከዚህ ከ press theory ከምንላቸው ወይም ንድፈ ሀሳቦች መካከል ሁለቱን በንጽጽር እናስቀምጥ። የ libertarian የሚባለውና social responsibility የምንላቸውን።
ነጻነት፣
እንግዲህ አልፎ አልፎ እንግሊዝኛ ቃላትን ስናስገባ ቀጥታ ያኛው ይገልጸዋል ከሚል እና በዚያ ሀሳብ ስለመጡ ነው።
አማርኛም የመግለጽ አቅም ይኖረዋል። ያው ነጻነት ያለው
አለው አማርኛ በጣም አቅም አለው አምናለሁ። ይቅርታ እየጠየቅን ነው።
በዛ ብቻ ሳይሆን ደግሞ እኔ የማምነው ደግሞ ከመጀመሪያው በእኛ ቋንቋ ብንማረውና ሳይንሱ በራሱ
አዎ ብንማረው ኖሮ አዎ
ብንማረው ኑሮ አሁን የምንሰራው በእኛ ቋንቋ ስለሆነ የምንማረውም በእኛ ቋንቋ ቢሆን
የኛ ቢሆን
ያ ነው።
ጥሩ ነው።
ቀጥታ ያን ስንተረጉም እንዳናዛባ ከመስጋት ነው።
እሺ፣ ወደ ጉዳዩ እንሂድ።
እና ነፃ አድርገው የሚለው libertarian የምትለው ነፃ ነው። በቃ ምንም ይሁን የመንግስት ጣልቃ ገብነትን የሚለው ማለት ቁጥጥሩ መልካሙ ነገር ይብዛ የሚለው ሀሳብ አያስፈልግም። የመገናኛ ብዙሃን በግለሰቦች እጅ ሆነው ማንም ሀሳብ ሳይገደብ ምንም ይሁን ሀሳቡ ስጠው ነው የሚለው። እና ሰው ምክንያታዊ ፍጡር ነው፣ ምክንያታዊ አስተሳሰብ አለው። ስለዚህ ጥሩና መጥፎውን የመመዘን አቅም አለው። አንተ አይደለህም እየመዘንክ ይሄ መጥፎ ነው ይሄ ጥሩ ነው ብለህ የምትሰጠው ይላል ይሄኛው አስተሳሰብ፣ ይሄኛው ንድፈ ሀሳብ።
አዎ ልክ ነው።
ስለዚህ ምንም አትገድበው ይላል። ስለዚህ editing ሌላ የሚባለው አይሰራም። አይ ይሄማ እንደዚህ ነው ይሄ ይሄን ያመጣል አትልም።
ባለመገደብ ችግር ከመጣስ?
ወደ ማህበር ልመጣልህ ነው። ወደ ማህበራዊ ኃላፊነት ወይም social responsibility ስትመጣ ደግሞ ነፃነት ከምን ጋር ነው?
Social responsibility የሚባለው።
ከኃላፊነት ጋር ነው። ነፃ ሁን፣ መረጃውን ስጥ፣ ግን ምን አለብህ?
ሰው ደግሞ ኃላፊነት ከተሰጠው ገደብ አለው።
በምትሰጠው መረጃ መሰረት ግን ግጭት ቢመጣ ማህበረሰብን፣ ባህልን፣ ወግን ብታስቀይም፣ መከፋፈልን የሚያመጣ ነገር ብትሰራ ግን ምን ትሆናለህ? ኃላፊነት ትወስዳለህ፣ ትጠየቃለህ ነው። ስለዚህ የትኛው ነው የሚበጀው? በእኔ እምነት የማህበራዊ ኃላፊነት ያለበት አንዱ እኮ ማህበራዊ even social responsibility theory በዚህ በዲጂታል ማለት broadcast በሆነው ሚዲያ ነው እንጂ በሌላኛው አሁን በመጣው በማህበራዊ ሚዲያ ተግባራዊ ሊሆን አይችልም ነው የሚልህ። እንዲሁም ምሁራን በዚህ ነው የሚሞግቱ። ለምን ማህበራዊ ኃላፊነት ያንተ ህሊና ነው ያ መዛኙ።
ያ
ስለዚህ ህሊናህ መዝኖ ማህበራዊ ኃላፊነት የተሞላበት መረጃ እሰጣለሁ ካላልክ በየትኛውም editorial policy በየትኛውም ህግ ልትቆጣጠረው አትችልም። ስለዚህ ወደ የትኛው ላይ ብቻ ተንጠልጥሎ ይቀራል? ይሄ ማህበራዊ ኃላፊነት የሚለው ቴሌቪዥን ላይ፣ ሬዲዮ ላይ፣ ጋዜጣ ላይ ብቻ ይሆናል። በተቋማት ደረጃ ተቋቁሞ በሚሰሩት ላይ ይሆናል። አሁን ይሄ ነው ጥያቄው። ማህበራዊ ኃላፊነትን ወደ social media ላይ ማምጣት ትልቅ ፈተና ነው ካል ግን ደግሞ social media ላይ ምን ይሁን እያለ ነው? ማህበራዊ ኃላፊነት የተሞላበት መረጃ ይለቀቅ ካል ሁለቱን ማጣጣም የሚችል ደግሞ የራሱ ያን መረጃ እየለቀቀ ያለው ሰው ህሊና ነው። ትልቁ ዳኛ ወይም ሚዛን ያ ነው። ስለዚህ በጣም ፈታኝም ቢሆን ወደዚህ ማምጣት የሰው አእምሮ አስተሳሰብ እና በምጥላት መረጃ በምጽፋት መረጃ ምንም አይነት አንድም ብትሆን ጥፋት መፈጸም የለባትም የሚል አስተሳሰብ ላይ መድረስ ካልቻልን በስተቀር ጥያቄ ውስጥ መውደቁ አይቀርም ብዬ አስባለሁ።
ፈተና ነው የሚሆንብን ነው። ለዚህም እንደው ቀደም ሲል ማሳያም ጀምረን ነው ነበርና የአረቡን የጸደይ አብዮት ጀምረን ነበር። ከዛም ባሻገር እንግዲህ ይሄ የአክቲቪስቶች ሚና አውሮፓ በለው አሜሪካ በለው የትም ሀገር በጎ ሚናቸው እንዳለ ነው። ቀደም ሲል እንደጠቀስ ነው ምናልባት እንግዲህ አንዳንዴ የሰው ሀሳብ በጎነት የሚለካው በአንተ በሚቀበለው ሰው ነው እና እኔ በጎ ብዬ እንኳ ባነሳው ብቀበለው ተቀባዩ ካላመነበት ተቃራኒ ተብሎ ነው የሚወሰድ።
አዎ።
እና እንግዲህ የአውሮፓ ህብረት በቅርቡ አንድ ረቂቅ እንዲጸድቅለት እየጠየቀ ነበር። ያም ህብረቱ ምንድነው የማህበራዊ ሚዲያው ተጽዕኖ በየጓዳው በየፖለቲካው የአውሮፓንም ከስደቱ ሳይቀር እየገባብን ነው። በእኛ የአስተዳደር አብዮት ላይ ማህበራዊ ሚዲያው ጣልቃ ፈጥሯል። ለምሳሌ ስደተኛን አንቀበልም ላለ ሀገር ይጨፈጨፋል። እኔ አልቀበልም ካልኩ ለምን ይሄ ሁሉ ነገር ይወረድብኛል? ስለዚህ ህብረቱ መብቴን አላስጠበቀብልኝም እስከ ማለት ደርሰዋል። ያ ማለት ምንድን ነው? አሁን የግድ በሆነ ማዕቀፍ ውስጥ ካልገባ አስቸጋሪነትም ነገር አለው ነው። መብትን ይጋፋል ነው። ያንተን መብት በጣምም ሊገፋም ስለሚችል ጠቅለል ወዳለው ነገር እንምጣ የሚሉ ነገሮችም እየበዙ እየሄዱ ስለሆነ ያንን ነገር ላይ ስለፈለኩ ነው። እና እንግዲህ እንደው መጨረሻም ባይሆን ማህበራዊ ሚዲያን ተጠቅመው እነማን ለውጥ አመጡ የሚለውን ግን አጭር አጭር ነገር ብናይ እሺ። ሀሳብ
እና አውስትራሊያ ከአውሮፓ በጣም ለውጥ አምጥተውበታል። በተለይ አክቲቪስቶችን ተጠቅመው social revolution ማህበራዊ ርዕዮተ ዓለም አምጥተዋል።
አክቲቪስቶችን ተጠቅመው
ባህል ወጋቸውን አሳድገውበታል። ከአውሮፓ በጣም ይጠቀሳሉ። ህግ ሁሉ አሻሽለውበታል። በጋራ በመሆን ህግ አሻሽለው። ኬንያ ወደ አፍሪካ እንምጣ። አርሶ አደሮች ሁሉ ኬንያ በነገር ላይ በኢንተርኔት አጠቃቀም ፍጥነት ከአሜሪካም ትበልጣለች። አርሶ አደሮቹ ሁሉ ሞባይል ተጠቃሚዎች ናቸው።
የተሻለች ናት።
ስለዚህ የገበያ ትስስር ፈጥረውበታል በማህበራዊ ሚዲያ። እነሱ ጋር እንደኛው ፖለቲካው አይበረታም። ማህበራዊ ነገር ኢኮኖሚያዊ ነገር ይበዛል እና ማህበራዊ ሚዲያን በመጠቀም የገበያ ትስስር ባህልና ወጋቸውን እያሳደጉ ነበር። መሲ አስሚ የእምቦጭ አረም ላይ እኛ ጥሩ ተሰርቶ ነበር በጣም።
እውነት ነው።
እና እምቦጭ አረም በሚታረምበት ጊዜ ወጣቶች እስከ ኦሮሚያ እየመጡ ወደ ባህር ዳር እየጎረፉ ነበር። ቅስቀሳው በማህበራዊ ሚዲያ ነበር።
ያ
የቅስቀሳው ፎቶ በማህበራዊ ሚዲያ ተለቆ የቢቢሲ አፍሪካ የሳምንቱ ምርጥ ፎቶ ሆኖ ነበረ። ስለዚህ በማህበራዊ ሚዲያ አማካኝነት ገጽታችንን ማሳየንበት ማለት ነው። ይህ ነገር ግን ኬንያ በተደጋጋሚ አለ። ቅርሶቻቸውን፣ ቱሪዝሞቻቸውን፣ አልባሳቶቻቸውንና ቋንቋቸውን ማህበራዊ ሚዲያን በመጠቀም ያስተዋውቃሉ። ለዓለም እየሸጡ ነው። Interconnected ነው ማለት በይነ መረብ ነው። ዓለም የተሳሰረበት በመሆኑ ትሸጣለህ። ብዙ የማህበራዊ ሚዲያ አማራጮች አሉ። ዩቲዩብም ሁለተኛው ከፌስቡክ ቀጥሎ ብዙ ተከታይ ያለው ነው። በእነዚህም በመጠቀም እነ ኬንያ የኢኮኖሚያዊ ጉልበት አግኝተዋል። ከሰሜን አፍሪካ አሁንም የጸደይ አብዮት ጀማሪ የሆነችው ቱኒዚያ በ2 ሳምንት ብዙ ሰዎችም ሳይጎዱ የታች ላይ ያለው አደረጃጀት፣ ታች ላይ ያለው የህዝቡ ፍላጎትና ሳይበሩ ዓለም ወይም ደግሞ ማህበራዊ ሚዲያ ያለውን በማመሳሰል ዲሞክራሲን በተወሰነ መንገድ አምጥተውበታል።
ቱኒዚያ
3 ሳምንት በጣም ቅርብ ጊዜ ነው። ተቃውሞ የነበረው ለ3 ሳምንት ነበረ። አሁን ወደ ዲሞክራሲ እየተሻገሩ ነው። ግብፅንም መጥቀስ እንችላለን። ግብፅ ብዙ ማህበራዊ ሚዲያ ተጠቃሚዎች አሏት።
በአፍሪካም ቀዳሚው ሀገር ናት።
ቀዳሚ ነች።
በአፍሪካም ቀዳሚው ሀገር ናት። አሁን ይቺ ሀገር ከ dynasty ው ከዛ ከአምባገነን ስርዓቱ ወጥታ የተወሰነም ቢፈትናቸውም እየተሸጋገሩ ነው የሚገኙ። በርካታ ሀገራት ተቀይረውበታል። ሌሎች የአውሮፓ ለምሳሌ አሜሪካን ብትሆን አሁን ላይ እንደ ድሮ ምርጫ ቦርድ በየቦታው መለጠፍ አይጠበቅብህም።
ያ
ምረጠኝ ብለህ መቀስቀስ አያስፈልግህም። ኦባማ 2008 ወደ ስልጣን የመጡት ትልቁ ማህበራዊ ሚዲያ ነበረ፣ ቀስቅሷል።
ያ
ስለዚህ ገንዘብህንም ጊዜህንም ይቆጥባል ማለት ነው። ቁጭ ብለህ ትቆጣጠራለህ፣ ሀሳብን ታሰራጫለህ። የዶናልድ ትራምፕ መምጣትም ያለምንም የምርጫ ቅስቀሳ በደንብ በየሰፈሩ በየምኑ እየሄድክ ወረቀት ሳትበትን ማህበራዊ ሚዲያ ላይ በደንብ የተቀላጠፈ በደንብ activate የሆነ ነበረ። ስለዚህ ማህበራዊ ሚዲያው ለሀገራት ከኢኮኖሚ እስከ ፖለቲካ፣ ከመሻር እስከ ማውረድ፣ ህግ እስከ ማርቀቅ፣ ህገ መንግስት እስከ ማሻሻል የሀገር ብሎም የዓለምን ቅርጽ እየሰራ ነው የሚገኘው። ትልቅ revolution እያስነሳ ነው የሚገኘው። ለዋጭ ነው። በለዋጭነት ጎኑ መጠቀም ብቻ ነው የሚያስፈልገው ማለት ነው።
ጥሩ።
የአብነቶች በጥሩ አስቀምጧቸዋል የሺ ሀሳብ። እንግዲህ በአንጻሩ ሌሎቹ ላይ ይሄ social media ብዙ ፈተናዎች ሲመጡ አዎንታዊ ጎኑ አላመዝንም ብለው ወደ አሉታው ሄደው ብዙ ችግር የፈጠሩ አሉ። የነ ቱርክን፣ ኢራንን፣ ቻይና፣ ቪየትናም እና ሌሎችንም ማንሳት እንችላለን። ከዚያ ይልቅ ግን የማህበረሰቡን የአስተሳሰብ ቅኝት በመቀየር በጎ የሆኑ ስራዎች እንዲሰሩበት ማድረግ አንደኛው ቀዳሚ መሆን አለበት ብዬ ነው የማስበው። የተጠቀሱ ሀገሮችን ብንመለከት ለምሳሌ እነ እንግሊዝ፣ አሜሪካ፣ ራሽያ እና ሌሎችንም ሀገራት በእርግጥ ብዙዎቹን ስናመጣ ወደ በለጸጉ የምንላቸው ሀገራት ወይም ደግሞ የዜጎቻቸው ኑሮ የተሻሻሉ ናቸው የምንላቸው ሀገራት ናቸው።
የማህበረሰብ ግንባታውም የተሻለ ነው።
የተሻለ ነው።
አዎ። ስለዚህ እዚህ ላይ አንድ ማንሳት የፈለኩት ነጥብ ስላለ ነው። ለምንድን ነው ኬንያን ስናነሳ በኑሮ ደረጃ ወይም ደግሞ የዜጎቿ የኑሮ ደረጃ የተሻለ ከምንላቸው ሀገራት ናቸው። በእርግጥ የተሻሉ ብለን የምንጠቅሳቸው እነ ሊቢያ ደግሞ ወደ ሌላ ወደ ከፋ መቀመቅ ውስጥ እንዲገቡም አድርጓቸዋል።
አዘቅት ውስጥ ነው የገቡ።
ስለዚህ በእኔ እይታ የዜጎቻቸውን የኑሮ ደረጃ ማሻሻል ማህበራዊ ሚዲያ ወይም ደግሞ የመገናኛ አውታርን በመልካም ነገር ለመጠቀም አንዱ ጥሩ መሰረት ነው ብዬ አስባለሁ። ይህን ስታደርግ ሰው መልካሙን ነገር እንዲያይ፣ ሰው ደግሞ ወደ ቅንጦት እንጂ ሌላ የሆነ አሳሳቢ ወደሆኑ በጣም sensitive ወደሆኑ ጉዳዮች እንዲሄድ ምክንያቶች አይኖሩም። ስለዚህ ያገኛቸውን መልካም ነገሮች ይጠቀማል። እንዲሁም ደግሞ ያለውን መገናኛ አውታር ወደ ማበልጸግና ወደ ማሻሻል የተሻሉ የመገልገያ ዘዴዎች እንዲጨመሩበት ወደ ማድረግ ይሄዳል እንጂ ያለውን እንደገና ይዞ ወደ መጠፋፊያ አያደርግምና የዜጎችን የኑሮ ደረጃ መቀየር ትልቁ መሰረታዊ ነጥብ ነው ብዬ አስባለሁ። ይሄን ለማምጣት ካልሆነ ምኞት ነው የሚሆነው። እነዚህ ሀገራት ብንል አርአያ ናቸው። አዎ አብነቶችን አምጥተናል። እንደዚህ እንዲሆኑ ያደረጋቸው መንገድ ግን ብለን ስናይ አንዱ ይሄ መስሎ ይታየኛል።
ጥሩ። ምናልባት እኛ እንግዲህ ይህን ያህል ያልነውን ተመልካቾች ምን አሉት የሚለውን ደግሞ ብንመለከት የተሻለ ነው የሚሆነው።
ጥሩ፣
ተመልካቾች እኛን እንግዲህ በኦንላይን አማካኝነት አማራ ማስ ሚዲያ ኤጀንሲ ድረገጹ ላይና የፌስቡክ ገጹ ላይ የራሳቸውን ሀሳብ እየሰጡ ነው እና ባሉን ደቂቃዎች የእነሱንም ሀሳብ ብናመጣው ጥሩ ይመስለኛል። ለምሳሌ ምን ይላል? በአጽንኦተ ቃል ነው እንግዲህ የግድ ስላላስፈቀድኳቸውን የምነግራቸው። SA አንዳንድ ጊዜ ህዝብን የሚከፋፍል ሀሳቦች ወይም አጀንዳዎች ይነሳሉ ባይሆን ነው የሚለው። ከዛ ባሻገር ደግሞ ውይይታችሁ ጥሩ ነው፣ ሀሳቡ መነሳቱ በጣም ጥሩ ነው፣ ቀጥሉበት። እንዲሁም ደግሞ የመውደድ ሀሳብ አለች አይደለ? የልብ ቅርጿ ትበዛለች፣
እናመሰግናለን።
ትክክል የሚል። ከዛ ባሻገር ደግሞ ያው በስሞቻችን እየጠቃቀሱ በጣም ጥሩ ሀሳብ አነሳ አነሳ የሚል ነገር አለ። ስለዚህ ማህበረሰቡን ማንቃቱ በጣም አሪፍ ነው። ከዛ ባሻገር ደግሞ እውን ያለውን ነገር ከማህበረሰቡ ጋር ያለውን ነገር ደግሞ ቢሆን የተሻለ ነው የሚሆን የሚያነሱት ሀሳብ ለማለት ነው። እንግዲህ በገባኝ ልክ ማለት ነው። አጫጭር ስለሆነ የሚጽፉት እጅግ በጣም በርካታ ሀሳብም ስለተሰጠን ነው እንግዲህ አለፍ አለፍ የምላቸው። ከዛ ባሻገርም እንግዲህ ከእምነትም አንጻር የገለጹት አሉ። እንግዲህ ክፉ ሰው አትሁን፣ ሀሳብ እንኳን ስትሰጥ የተሻለ ለህዝቡ የሚሆን ይላል ሃይማኖት ሳይቀር ይላሉ። ስለዚህ ልክ ናቸው።
ልክ ነው። አዎ አዎ፣
ከክፋት ባይመነጭ ሀሳቡ የተሻለ ይሆናል የሚል ነው እንግዲህ በዚህ አገባብና አረዳድ እንደተቀመጠው ማለት ነው። ከደብረ ብርሃን ነው እንግዲህ እየተመለከትኳችሁ ያለ ነው ይላሉ። ስለዚህ BA ናቸው። በጣም ጥሩ ሀሳብ ተነስቷል። እኛም ሀሳባችን ሰጠናል፣ እናመሰግናለን የሚሉ እጅግ በጣም በርካታም ስለሆነ ሀሳቡ ይህ ሁሉ በአንድ አንብቤም ስለማልዘልቀው ለነበራችሁ ተሳትፎ እጅግ በጣም ከልብ ነው የምናመሰግነው። አስማማው ይሽ ሀሳብ አብራችሁንም ስለነበራችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
በጣም ጥሩ ሳምንት በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት ነው የምንለው።
እናመሰግናለን።
ጤና ይስጥልን።